ወንድሙ እሳት የላሱ ሌቦች።
ተባባሪ ናቸው።
ሌቦች ከመሆናቸው የተነሳ ተባባሪው ናቸው። እና እህትየው ምን አላት? ወፍጮ ቤት ምናምን አላቸው። እህትየው ደግሞ የባልትና ዕቃ እያዘጋጀች ትልካለች። እና ከብዙ ሴቶች ልጆች ጋር ልጁ እንትን ወስዷል ምናምን፣ ብዙ ሴቶችን በልቷቸዋል እንዲህ እያደረገ።
ከ customer ኦቹ ጋር ማለት ነው።
ና አይ እሱ ከዛ አወራችን። በጣም አለቀሰች። በቪዲዮ አወራ፣ ልጇን አሳየችን። ከእሷ ከቤተሰቦቿ ለሱ ብላ ተጣልታ ስንት ዓመት ሄዳ ጠይቃቸው አታውቅም። ውሻ አርገዋት ሰው ቤት ሰራተኝነት እየሰራች ነው ልጇን የምታስተዳድራት ማለት ነው፣ ህፃኗን ልጅ። ከዛ እዚህ process ወደ ዱባይ እንደገና ልትመለስ process ጀምራ ልጇ ጓደኛ አለቻት። ጓደኛዋ ጋር አስቀምጣ ወደዚህ ልትመጣ ስትል ነው እኔ ከኔ ጋር ማውራት የጀመረችው ማለት ነው ልጅቷ። ከዛም እኔን
Comment አታንብቢ ውዴ፣ በእናትሽ።
ከእህቱ ከወንድሙ ከእናቱ ጋር አስተዋውቆኛል።
እሺ comment አታንብቢ፣ ሀሳብሽን ሰብስቢና አውሪ።
እሺ ግን comment አላነበብኩም። ከዛ በኋላ እኔና እሱ ማውራት ጀመርን፣ ሳልነግረው ማለት ነው ከእሷ ጋር እንደተነጋገርን እሷም ሳትናገር፣ ያው እነሱ ተጣልተዋል፣ ግን ይደዋወላሉ አንዳንዴ ምናምን፣ አልነገረችውም እሷም ማለት ነው።
እኮ ሞተች ያለሽ ሚስቱ ናት? ሞተች ያለሽ ሚስቱ?
ሚስቱን፣ አዎ፣ ሞተች ያለች ሚስቱን ማለት ነው። ከዛ እኔ ሁሉንም text Messenger ስለማላጠፋ ሁሉንም ነገር አሳየዋት። ሁሉንም እያነሳው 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 ለእሷ ላኩላት። ይሄን ያህል ነው፣ ይሄን ያህል እድሜ ነው ያለን እና እሷ ደግሞ እንዳትበይ ባለጌ ነው፣ እንኳን እኔን ጓደኞቼንም እንደዚህ እያደረገ ይሄን ያህል ገንዘብ ምናምን በልቶኛል ብላ አለች። ከዛ እኔ ደግሞ ከእህቶቹ ጋር ተዋውቅ ያለው ቴሌግራም ላይ ገባችና ፎቶን profile አድርገች። እኔ አታርጌ አልኳት። ልጁ ገንዘብ ይወዳል፣ ብር ላኪልኝ እያለ ነበረ። ከዛ በኋላ እና ታዲያ ምን እናድርገው? ዝም ብለሽ አውሪው አለችኝ። ገንዘብ በጣም ይወዳል እና እህትየው ባልትና ትሰራለች እንደምሰራ ምናምን ስለማቅ እንደዚህ ፈልጋለሁ የባልትና ውጤቶችን፣ ግን እህቴ ያለች እዛ ኢትዮጵያ እህቴ ስላለች ለእሷ ገንዘብ እልክልሃለሁ፣ እኔ የባልትና እቃ ካለህ ላክልኝ አልኩት። እህትየውን በጣም ታምነኛለች ማለት ነው። አመነችኝ፣ ወደደችኝ። በቃ እንደኔ በዛን ሰዓት እንደኔ አይነት ሰው የለም አረብ ሀገር ከሚሰራ ሰው ማለት ነው። ለእኑ ልታለብ ነው፣ እኔ ገንዘብ ልታለብ ነው። ከዛን በርበሬ፣ ሽሮ፣ በሶ፣ ተልባ፣ በርበሬ፣ ሽሮ፣ በሶ። አንቺ እያየ ስስቅን የምነሱ ነው ያለው ከስር።
No, comment እኮ አይቻልም። እኔ አንቺ በሶ በርበሬ ስትይ እየቆጠርኩ ነው፣ ደስ ብሎኝ ሊበሉ ነው ብዬ።
ማርያምን የምሬን እየነገርኩሽ እኮ ነው።
እኮ እኔም ደስ ብሎ
4 ኪሎ፣ 4 ኪሎ በርበሬ፣ 4 ኪሎ ሽሮ፣ 4 ኪሎ በሶ።
Guys፣ ኔትወርኳ ነው እሷ።
2 ኪሎ አብሽ።
አያያዛት ነው። ፈጠን ፈጠን አድርጊው ውዴ።
እሺ ማሚዬ፣ እኔም ልጨርስ ነው። 2 ኪሎ አብሽ አረገችና ከዛ 1 ሚሊዮን ብር እቁብ ይወጣልኛል ከሰሞኑ እልክልሃለሁ ላክልኝ አልኩት። ልጨርስላችሁ ቶሎ ቶሎ፣ እኔም 11 ሰዓት ስራ ስላለብኝ። ከዛ በኋላ ነጋዴዋንም ልጅ ስለ እውነት አስገባልሽና ታወሪያታለሽ እሷን ከዋሸው ማለት ነው። ከዛ ልጅቷ እሽ ብላ የባልትና ውጤቶችን ሰብስባ እንዳለ ለእኔ ትልክልኛለች፣ እህትየው ማለት ነው። ሄዳ ልጅቷ ኤርፖርት ሄዳ ራሷ እህትየው ይዛ መጣች ኤርፖርት። ከዛ እንደዚህ ያለችኝ፣ ሁሉንም ብር እንዳትልኪልኝ፣ እንትን ይሄ የሚቀጠል ጸጉርና ዊግ ጫማና ሽቶ በግማሹ ብር ገዝተሽ ላኪልኝ አለችኝና እሺ ብዬ ተስማምቼ ልክ እቃው ቤሩት ልክ ቤሩት እንደገባ እቃው ደውላ እሷ ነገረችው። የኔም ፎቶ profile አርጋ ጓደኛዬን ልትበላን ነበር እንዴ ብላ።
ይዞኝ ነው ደግሞ ኔትወርክ። እየሰማችሁ ነው?
አዎ ውዴ እየሰማን ነው እኮ፣ ኔትወርክ ይዞሽ ነው። ቀይ አብርቶባት እኮ ነው። ይኸው አይታያችሁም? ወዬ ወዬ፣ መተሻል መተሻል። ቀጥታ ቆምሽበት በርበሬውን ሌባን ሌባ ቢሰርቀው።
ከዛ እንዳለ ሽሮውንም በርበሬውንም በሶውንም አብሹንም ተልባውንም እንዳለ ላከችልን። የሀገር ልብስ ምናምን የምትሸጥ ልጅ ነበረች። አንድ የሀገር ልብስ ገዝታ የሀገር ልብስም ላከችልኝ። ከዛ በኋላ ጓደኛው ነገረ፣ ፍች ፍቅረኛ ሚስቱ ተብዬው ነገረች። እኔ ሞታለች ብለኸኝ አይደለ ጓደኛዬ ነች እንደዚህ ስትጫወትብኝ የነበረችው ብላ ፎቶ የኔንም profile አድርጋ ነበረ። ከዛ ሙልጭ አድርጎ እሻለሁ አለኝ ላገኝሽ።
እኔ ሞቻለሁ አይደል አለችው ሚስቱ። አንተ ገደልከኝ አይደል አለችው።
አዎ፣ message ኡን እንዳለ ላከችለት በቴሌግራም። እሷ ትሰማሻለች፣ ትነግርሻለች። ያለውን የእነሱን ታሪክ ራሷ ትነግርሻለች።
በእናትሽ ትምጣና ትንገረን። ከእሷ አፍ ደግሞ መስማት እንፈልጋለን።
እመቤቴ share አደርግላታለሁ፣ ትነግርሻለች። የእነሱን ታሪክ ትነግርሻለች። ይሄ ያለውን ነው ቶሎ ቶሎ ብዬ ነገርኩሽ ማለት ነው። እናንተ comment የምትጽፉ ልጆች ግን ውሸት እንዴት ይወራል? ደሞዝ አይከፈለኝ እኔ መዋሸው ምን አይነቶች ናቸው እነዚህ?
አይ እንትን መስሏቸው ነው ውዴ፣ ተመሳሳይ ታሪክ ስለሰሙ ከዚህ በፊት እሱ ራሱ መስሏቸው ነው እንጂ መጨረሻው ይለያያል። ያንቺና የእሷ ሌላ ልጅ እንደዚህ ሌላ ልጅ እንደ አንቺ ቆንጆ ነኝ ብላ የጀመረች ተመሳሳይ ታሪክ ስለተነገረን እዚህ ቤት።
እንግዲህ ምን ላድርግ፣ ኔትወርኬ ነው።
ኧረ ልቤ ወረደ። በቃን፣ እናመሰግናለን ውዴ። ልቤ ወረደ፣ ልቤ ውርድ አለ።
እሺ።
እናመሰግናለን።
ኔትወርኩ እኮ ነው።
እሺ እናመሰግናለን። ሂጂ፣ ስራ አለብሽ፣ ስራ አለብኝ ብለሽ የለ ሂጂ በቃ። ወይኔ ልቤ ወረደ። ግን እኮ መጨረሻው ደስ ይላል። ተልባውንም በርበሬውንም ሽሮንም ደጋግማ ሌላ ምን አጥሚትና ቡላ ነው የቀራት። ያበሽ ተበቀለችው አስልካ እግርን ብላ አለችው እና ሌባን ሌባ ቢሰርቀው ምን ደነቀው አለ የሀገሬ ሰው። ግን at least ተበቀለችው። ብር ወዳጅ ስግብግብ ስለሆነ ተበቀለችው። እሰይ፣ እንደዚህ አይነትን ሰው እንደዚህ ብሩን ማቃጠል ነው የምር። እንደ ብዙ ብዙ ነገር ብዙ ያበሻ ልብስ በቃ እንደው ምግብ እነዚህ እንትኖች እርካሽ ናቸው። የሀበሻ ልብስ ብዙ አው ጓደኞቼ ምናምን አይዘዋል ብላ የተለያየ አዛው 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 ብዙ ብር ካስወጣችሁ በኋላ ጉድ መስራት ነበረባት። ይሄ ሽሮ በርበሬ ምን አላት? እንዲህ የዋሸን ሰው እንደዚህ ዋጋውን መስጠት። በርበሬና ሽሮ ቁም ነገር ሆኖ ነው። ኧረ እባክሽ በርበሬና ሽሮ ብቻ አይደለም፣ አንድ ያበሻ ልብስ አለው።